ወጣት ዳቢ ቦዝ ይባላል። የአዳማ ከተማ ነዋሪ ነው። ሁለት እጆቹን በ2009 ዓ.ም በድንገተኛ አደጋ ያጣ አካል ጉዳተኛ ሲሆን 10 ሺህ ብር ከቤተሰብና ከጓደኞቹ በመበደር ቦሴ የእንጨት ስራ ድርጅትን መሰረተ። ድርጅቱ በአሁኑ ሰዓት ለ15 ሰዎች የስራ ዕድል ሲፈጥር ካፒታሉም 1.6 ሚሊዮን ብር ከፍ ብሏል። በጽናቱ በአልሸነፍ ባይነቱ የገጠሙትን ፈተናዎች ሰብሮ በመወጣቱ ጭምር በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የዋንጫና የሜዳሊያ ሽልማት ሰሞኑን ተበርክቶለታል።
ሽልማት ተቀበልኩት። በጣም በጣም አመሰግናለሁ። እሱ ይሄን አገኝቻለሁ። እኔ ይሄ ለእኔ በጣም ትንሽ ነው፣ ገና ይቀረኛል። ከዚህ የተሻለ እንደምወስድ ተስፋ አደርጋለሁ። የሚሰራው አካል ሳይሆን ጭንቅላት ነው የምሰራው። የሚያስፈልገው ለሰው ልጅ መልካም አመለካከትና መልካም ጭንቅላት ወይም ደግሞ መልካም አእምሮ ነው።
አመለካከታችን የእኛነታችን የህይወታችን ነጸብራቅ ነው የሚለው ዳቢ አካል ጉዳተኛ መሆን ከምንም አያስቀርም። ወጣቶች መስራት እፈልጋለሁ፣ እደርስበታለሁ ብለው ያሰቡትን እንዲያሳኩ ምንም አይነት መጥፎ አስተያየት ሊያቆማቸው አይገባም፣ መድረሻቸውን ያስቡ ይላል።
እኔ ለመጀመሪያው ጊዜ ወደዚህ ስራ ሲገባ ባለሙያ ማግኘት በጣም ይከብዳል። ይህ ልጅ ብር ይሰጠኛል አይሰጡም ይላሉ። የኛ ሰው አመለካከት የተሻለ አሁን እኔም መንገድ ላይ ሳይ ይሄ ልጅ ግን ስራ እንዴት ነው ይላል። ይሄ ነገር ደግሞ በጣም ከባድ ነው። ይሄ አያስፈልግም። ለምን እንደ ማንኛውም ሰው እንቀሳቀሳለሁ። እኔ የትም ቦታ እሄዳለሁ፣ የትም ቦታ ሆኜ እገባለሁ። ስለዚህ እንስራ፣ ሰርተን ለራሴን ለውጠን ለአገርምትም።
የኮንስትራክሽን ስራ ላይ የተሰማራው ተሻለ ቀቀባ ዳቢን ላለፉት 3 ዓመታት እንደሚያውቀው ሲናገር በስራው ታታሪና ጠንካራ ስለመሆኑ ይናገራል። ብዙዎቻችን ከሱ የምንወስደው እንዳለም ያነሳል።
ዳቢ በጣም ጠንካራና ታታሪ ልጅ መሆኑን ነው የማስበው። ብዙዎቻችን ሙሉ እጅ እግር ይዘን ሙሉ አካል ይዘን በየመንገዱ እየዞርን ነው የምንቆመው። ከሱ ብዙ ነገር መማር አለብን። ብዙ ትልቅ ትምህርት ይሰጣል ብዬ አስባለሁ ለብዙዎቻችን። ወጣቶች እሱን አይቶ እንዲማሩ እመክራለሁ። መማር አለባቸው ነው የምል። ሙሉ እጅ ይዞ እግር ይዞ ጭንቅላት ይዞ ከነጫት ቤቱ ብዙ ቦታ ከሚዞሩ ከሱ ብዙ ነገር መማር ይችላሉ ብዬ አስባለሁ።
የስራ ዕድል የፈጠረላቸው ወጣቶችም ስለሱ ተናግረው አያበቁም።
ጭንቅላት ውስጡ ካሰራው ማንኛውም ሰው እንደሚሰራ ከሱ ተገምቻለሁ፣ አውቄያለሁ። ለእኔ የሰጠኝ ስራ የስራ ፈጠራ፣ የስራ ሂደት፣ ብርን እንዴት እንደምንለወጥ፣ ትንሹን ትልቅ እንዴት እንደሚያደርግና መሰረታዊ ስራ ደግሞ ከሱ ተምሬ ደግሞ እኔ የተሻለ ስራ ለመፍጠር።
በጣም ትልቅ ሰው ነው። እንደዚህ ሆኖ መስራቱ ራሱ እኔ በጣም ከምለው በላይ ደስተኛ ነኝ። ብዙ ሰው ሙሉ አካል ይዞ የማይሰራ ሰዎች አሉ። ሆኖም ግን እሱ እንደዚህ ሆኖ ለራሱም ሆነ ለሰውም እየሰራ ነው። ለራሱ አልፎ ለእኛም ስራ ፈጥሮልን እየሰራን ነው ያለ ነው።
የመስሪያ ቦታ ችግር እንዳለበት የሚናገረው ዳቢ መንግስት ድጋፍ ቢያደርግልኝ ተጨማሪ ማሽኖችን አስገብቼ ስራውን ማስፋት እፈልጋለሁ ሀሳቡ ነው።
ይሄ ኪራይ ነው እንደምታያችሁ። ይሄ የመኖሪያ ቤት ነው እንጂ ወይም ደግሞ የመኖሪያ ቦታ ነው እንጂ ለስራ ነው። በወር ከ10,000 በላይ ነው የምንከፍለው። ስለዚህ የሚያስፈልጎች ሞደርኖች የሆኑ ማሽኖች አሉ። በቀረጥ ነፃ ቢያስገቡኝ፣ በባንኮች ዙሪያ ብድር ምናምን ቢያደርጉኝ የተሻለ ስራ ማስራት ፈልጋለሁ።